ኢየሱስ። አባብዬ ሆይ እናመሰግናለን። አባብዬ ሆይ እናከብራለን። አባብዬ ሆይ ከፍ እናደርግሃለን። ይህ ጊዜ ጌታ እግዚአብሔር ሆይ አቤቱ ፈዋሹን ስምህን እንጠራለን። አቤት ጌታ ሆይ አንተ አልተለወጥክም። ዛሬም ትሰራለህ፣ ዛሬም ትፈውሳለህ። ጌታ ሆይ ሃሌሉያ። በዚህ ርዕስ ላይ ለመጸለይ የሚፈልግ ሰው ካለ እድሉን ሰጣለሁኝ። እሺ፣ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። በእምነት እንጸልያለን። እግዚአብሔር የተመሰገነ ይሁን። እነዚህም ወገኖቻችንን ይዘን ደግሞ በጌታ ፊት እንቀርባለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር አምላካችን፣ እግዚአብሔር መድኃኒታችን ሆይ ወደፊት ከመጣንበት ሰዓት ጀምሮ እስከዚህ ሰዓት ድረስ ከኛ ጋር ስለነበርክ ጌታ ሆይ ወደ ባሪያዎች ጩኸት የልመና ድምፅ ጆሮችን ዘንበል ስላደረግ ስላየህን ጌታ ሆይ እጅግ አድርገን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርጋለን። ተመስገን። አንተ እንደ በደላችን፣ አንተ እንደ ኃጢአታችን፣ አንተ እንደ አመፃችን ብዛት ስለማትመለከት ጌታ ሆይ እናመሰግንሃለን። አቤቱ እግዚአብሔር አምላካችን ሆይ በዚህ ጊዜ በመካከላችን ታመው ያሉትን ባሪያዎችን በፊት ይዘን እንቀርባለን። ብርሽን እግዚአብሔር ሆይ ያለችበትን ሁኔታ አንተ ታውቃለህ። አቤቱ በዚህ ጊዜ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ በዚህ ጊዜ ጌታ እግዚአብሔር ሆይ በመኝታዋ ላይ ያለችውን እህታችንን በዚህ ጊዜ አንተ ትገናኛት ዘንድ እንጸልያለን። አቤቱ ጌታ ሆይ ፈዋሹ ኢየሱስ፣ የሐኪሞች ሁሉ ሐኪም የሆንከው ኢየሱስ ወደዛ ድንኳን ታልፍ ዘንድ ጌታ ሆይ እነሆም ደግሞ እህታችንን በእውነት ጌታ ሆይ እነሆ ትመለከታት ዘንድ እንጸልያለን። አቤቱ በዚህ ጊዜ ጌታ ሆይ በእነዚያ ፈዋሽ እጆች ዳስሳት የኔ ጌታ ሆይ። እነሆ በውስጧ ያለ የበሽታ ኃይል ከራስ ፀጉሯ እስከ እግር ጥፍሯ በውስጧ ያለ የበሽታ ኃይል በኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ክርስቶስ ስም ከምንጩ የደረቀ ይሁን። ለእህታችን በዚህ ጊዜ ፈውስ ይሁን ጌታ ሆይ። አቤቱ እግዚአብሔር አምላካችን ሆይ በዚህ ጊዜ ሙሉ ለሙሉ የኔ ጌታ እግዚአብሔር ሆይ በውስጧ ያለ የበሽታ ኃይል የተነቀለ ይሁን ዘንድ እንጸልያለን። አቤቱ ጌታ እግዚአብሔር ሆይ እንለምናለን። እህታችንን እባክህን ተመልከታት የኔ ጌታ ያንተ ጉብኝት ፈጥኖ ወደ እርሷ ይምጣ የኔ ጌታ እግዚአብሔር ሆይ ፍጹም ጤና ሆና በፊትህ ትመላለስ ዘንድ እንደገና በፊትህ ታቆማት ዘንድ እግዚአብሔር አምላካችን ሆይ እንማጸናሃለን። አባብዬ ሆይ እህታችንን ብርሃኔን በነገር ሁሉ አንተ ተመልከታት። ያንተ ፈውስ ያገኛት የኔ ጌታ እግዚአብሔር ሆይ በእውነት ጌታ ሆይ ፍጹም ጤንነቷ ሙሉ ለሙሉ ወደ እርሷ ይመለስ ዘንድ በዚህ ጊዜ እንጸልያለን። ይህንን ስለምታደርግ ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ተመስገን የኔ ጌታ ሆይ። በዚህ ጊዜ ደግሞ ስለ አብርሽና ቤተሰቡ እናመሰግንሃለን። አቤቱ ጌታ ሆይ ወደዚህ ድንኳን አንተ እለፍ የኔ ጌታ ሆይ። በዚህ ድንኳን ውስጥ የኔ ጌታ እግዚአብሔር ሆይ አብርሽ፣ ባለቤቱ፣ ልጆቹ ሁሉ የኔ ጌታ እግዚአብሔር ሆይ ታመው ነው ያሉት። አቤቱ ይህንን ቤተሰብ አንተ ተመልከት። በዚህ ቤተሰብ ውስጥ አንተ እለፍ የኔ ጌታ እግዚአብሔር ሆይ ነው። በዚህ ጊዜ ጌታ እግዚአብሔር ሆይ በዚህ ህመም የሚሰቃዩትን ወገኖቻችንን በእውነት አንተ ትፈውሳቸው ዘንድ አንተ ትነካቸው ዘንድ ጌታ እግዚአብሔር ሆይ የፈውስ ኃይል ወደ እነርሱ ይመጣ ዘንድ ጌታ ሆይ እንማጸናለን። ጌታ ኢየሱስ ወደዛ ድንኳን አንተ እለፍ የኔ ጌታ ሆይ። አቤቱ ጌታ እግዚአብሔር ሆይ በሚዳስሱት እጆች አንተ ዳስሳቸው የኔ ጌታ ሆይ። በውስጣቸው ያለ የኮቪድ ኃይል በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም ከስሩ የተነቀለ ይሁን። በኢየሱስ ክርስቶስ ስም ይህ ቤተሰብ ነፃ ይሁን። ኦ ጌታ እግዚአብሔር ሆይ ህመምና ስቃያቸውን ከነርሱ ላይ አንሳ የኔ ጌታ ሆይ። አባዬ ሆይ በእውነት ጌታ እግዚአብሔር አምላካችን ሆይ እነሆ ወገኖቻችንን የኔ ጌታ ሆይ ከዚህ ሰዓት ጀምሮ በእውነት አንተ ትመለከታቸው ዘንድ ጌታ እግዚአብሔር ሆይ ከዚህ በሽታ እነሆ ፍጹም ነጻ ታደርጋቸው ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ ጌታ እግዚአብሔር ሆይ አብርሽን ተመልከት፣ ባለቤቱን ተመልከት፣ ልጆቹን ተመልከት። የኔ ጌታ እግዚአብሔር ሆይ ለዚህ ቤተሰብ በዚህ ምሽት ጉብኝት ይሁን የኔ ጌታ ሆይ። በዚህ ምሽት ለዚህ ቤተሰብ ፍጹም ፈውስ ይሁን የኔ ጌታ ሆይ። ለዚህ ቤተሰብ እንደገና ጌታ እግዚአብሔር ሆይ እነሆ ቸርነትህን ምሕረትን ታደርግ ዘንድ እንጸልያለን። ፍጹም ጤና ሆኖ የኔ ጌታ ሆይ እንደገና በፊትህ ጌታ እግዚአብሔር ሆይ ታቆማቸው ዘንድ እግዚአብሔር አምላካችን ሆይ እንማጸናለን። አቤቱ ጌታ ሆይ ፈዋሹ ኢየሱስ፣ የሐኪሞች ሁሉ ሐኪም የሆንከው ኢየሱስ ወደዚህ ድንኳን አንተ አልፈህ የኔ ጌታ ሆይ በእውነት እግዚአብሔር ሆይ ከዚህ ሰዓት ጀምሮ የሚሰማቸው ማንኛውም የህመም ስሜት፣ የራስ ምታት ቢሆን፣ ትኩሳት ቢሆን፣ እነሆ የተለያየ የውስጥ እነሆ ስሜታቸውን ሁሉ አንተ ታውቃለህ። ከዚህ ሰዓት ጀምሮ ከራስ ፀጉራቸው እስከ እግር ጥፍራቸው በውስጣቸው ያለ የበሽታ ኃይል በኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ክርስቶስ ስም የተወገደ ይሁን። አቤቱ ጌታ ሆይ ለዚህ ቤተሰብ ፍጹም ፈውስ ይሁን ጌታ ሆይ። ኦ ጌታ ሆይ አንተ ስለዳሰስካቸው፣ አንተ ስለጎበኛቸው፣ አንተ ስላየሃቸው ጌታ ሆይ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ተመስገን። ወገኖቻችንን ጌታ እግዚአብሔር ሆይ ለታመኑት እጆች ለአንተ አደራ አሳልፈን ሰጠናቸው። ደግሞም ጌታ እግዚአብሔር ሆይ በተለያየ ህመምና ደዌ የሚሰቃዩ እነሆ በተለያየ ድንኳን ውስጥ ያሉትን ባሪያዎችን ተመልከት የኔ ጌታ። ፈውስ የልጆችሽ እንጀራ ነው ተብሎ እንደተጻፈ ለባሪያዎች ፈውስ ይሆን ዘንድ በዚህ ምሽት እንጸልያለን የኔ ጌታ ሆይ። ከተለያየ ደዌና ህመም ህዝብህን ነጻ ታደርግ ዘንድ በዚህ ምሽት እንጸልያለን። አቤቱ ወደ እያንዳንዱ ድንኳን እለፍ የኔ ጌታ ሆይ። የታመሙትን በህመም ስቃይ ውስጥ ያሉትን ከህመም ነጻ ታወጣቸው ዘንድ ጌታ ሆይ ቃልህን አንተ ትልክላቸው ዘንድ እንጸልያለን። ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ በመገረፍ ቁስል በዚህ ምሽት ፈውስ ይሁን የኔ ጌታ እግዚአብሔር ሆይ። አቤቱ እግዚአብሔር አምላካችን ሆይ ህዝብህን ነጻ ስላደረግከው፣ ህዝብህን ስለፈወስከው ጌታ ሆይ አንተ እነሆ እግዚአብሔር ሆይ ቃልህን ስለምታከብር ጌታ ሆይ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ተመስገን ጌታ እግዚአብሔር አምላካችን ሆይ። በዚህ ምሽት በቀሪው ጊዜ ደግሞ እግዚአብሔር ሆይ እኛም ባሪያዎችህን አስበን እግዚአብሔር አምላካችን በዚህ ምሽት እግዚአብሔር አምላካችን ሆይ በቃልህ በኩል ወደ እያንዳንዳችን ና ጌታ ሆይ የልቦናችንን ጆሮች ክፈት፣ መንፈሳዊ ዓይኖቻችንን አብራ። በዚህ ምሽት ጌታ እግዚአብሔር ሆይ ቃልህን የምታመጣውን ባሪያን ከናፍሮች በመንፈስ ቅዱስ አዳስ፣ ትናገርም ዘንድ እንደሰጣት መጠን ቃልህን በግልጥነት ትናገር ዘንድ እርዳት እግዚአብሔር አምላካችን ሆይ። በነገር ሁሉ ጌታ እግዚአብሔር ሆይ በጊዜው አንተ ያቀበልካትን የጊዜውን መልእክት የኔ ጌታ እግዚአብሔር ሆይ ወደ ባሪያዎች ታደርስ ዘንድ ያንተ ጸጋ ለባሪያ ይለቀቅ የኔ ጌታ እግዚአብሔር ሆይ። ያንተ ቅባት በእጥፍ በባሪያ ላይ ይምጣ የኔ ጌታ እግዚአብሔር ሆይ። በዚህ ምሽት ያንተ ድምፅ ወደ እያንዳንዳችን ይምጣ። አቤቱ ለልቦናችን ጆሮች አንተ ብቻ ተናገረን ጌታ እግዚአብሔር አምላካችን ሆይ። ያን ባሪያዎችን ጊዜውን ስፍራውን ለታመኑት እጆች ለአንተ አደራ አሳልፈን ሰጠን። ስለሰማን ተመስገን። ክብር ላንተ በሰማይ፣ ክብር በምድር፣ ክብር ከዘላለም እስከ ዘላለም ድረስ ላንተ ይሁን። ይህን ሁሉ በፊት የምንጠይቀው ሕያውና ታላቅ በሆነው ልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እርግጠኛ ነኝ ድምጼ ይሰማል አይደለ? ሄሎ።
ይሰማል ወንድሜ።
ይሰማል። ጨርሻለሁ ጋሽ ወንድሙ።
እሺ፣ okay ፀሐዬ፣ ጌታ ይባርክሽ፣ ተባረኪ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ዛሬ በዚህ ምሽት የምታገለግለን በጌታ የተወደደች እህታችን ዲቦራ ናት።
ለእግዚአብሔር መንፈስና ለእህታችን ጊዜውን እሰጣለሁኝ። እህት ዲቦራ ጌታ ይባርክሽ፣ ተባረኪ። ጊዜውን ለእግዚአብሔር መንፈስና ለአንቺ አሳልፌ እሰጣለሁ። ተባረኪልኝ።
አሜን አሜን። እንዴት አመሻችሁ?
እግዚአብሔር ይመስገን።
ለዘላለም የተባረከ ይሁን። ጌታን እንደገና ይህን ጊዜ ስላዘጋጀ ጌታን እናመሰግናለን። ደግሞ ከሁላችሁ በማንስ በኔ እግዚአብሔር እንዲናገር ስለወደደ ክብር ሁሉ ለእርሱ ይሁን። ይህንን ፕሮግራም ጋሽ ወንድሙ ስትነግረኝ ያው በልቤ እግዚአብሔር ያስተማረኝን እንደገና መልሶ በልቤ ስላመጣው ትንሽ ባለፈው አምልኮ ጊዜ ላይ አንብቤዋለሁ። ግን እሱን እግዚአብሔር በደንብ ለኔ ያስተማረኝን መልሶ ያ ነገር ወደ እኔ ስለመጣ ይጠቅመናል ብዬ አስባለሁ። ጌታም ደግሞ አንዳች ነገር ስላለው ነው። እና የዳዊትን አገልግሎት ባለፈው ተናግሬያለሁ። የሐዋርያት ስራ ምዕራፍ 13 ከቁጥር 36 ጀምሮ ያለውን ቃል እንደገና አነበዋለሁ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ ብሎ ይናገራል። እንግዲህ ስለተጸለየ ነው። አጭር ጸሎት ጸልዬ ወደ እግዚአብሔር ቃል ልሂድ። ሃሌሉያ። እናመሰግናለን፣ እናከብርሃለን። የቃልህ ባለቤት፣ የቃልህ ባለስልጣን፣ የሁላችንም አባትና አምላክ እግዚአብሔር ስለዚህ ምሽት እናከብርሃለን። እግዚአብሔር የዘላለም አምላክ ቃልህን እንደሚገባ በአንተ መንፈስ አንተ በወደድከው አቅጣጫ ባፌ በጊዜው ላይ ስልጣን ያለህ ጌታ እንድታልፍ እንጸልያለን። እግዚአብሔር አምላካችን ሆይ ፈቃድህን እንድትገልጥልን፣ እግዚአብሔር የዘላለም አምላክ እልፍ እንድታረገን፣ እግዚአብሔር የቃልህ ደጆች እንዲከፈቱ አስተዋዮች ሴቶች ልጆች፣ አስተዋዮች ወንዶች ልጆች እንድታረገን በናዝሬቱ በጌታ በኢየሱስ ስም እንጠይቅሃለን። ቃልህን የማይወድ መንፈስህን የሚገፋ በአየሩ ላይ ከፍ ብሎ የሚወናጭፍ የጨለማ ኃይል በስምህ እሳት እየተጠረገ አካባቢውን ለቆ እንዲሄድ፣ ጊዜውን ለቆ እንዲሄድ፣ ሐሳባችንን ፈቃዳችንን የጨመደደ እግዚአብሔር የዘላለም አምላክ እልፍ እንዳንል የሚታገለን እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም አድራሻው ወደ ምድረ በዳ ነውና የተጠረገ እንዲሆን ከአራቱም አቅጣጫ ከመስመሩ ላይ በኢየሱስ ስም የተጠረገ እንዲሆን የትኛውም ኔትወርክ በደም ኃይል እግዚአብሔር ሆይ አመድ እንዲሆን እጸልያለሁ። ከጥልቅ የሚነሳ ከአየር ላይ የሚነሳ የጨለማ የአጋንንት እግዚአብሔር ሆይ ጥልቅ ጥበብ በኢየሱስ ስም ስልጣን የረገፈ እንዲሆን እንጸልያለን። እግዚአብሔር የዘላለም አምላክ አሁንም ጊዜውን ባርክ። እግዚአብሔር የዘመናት ንጉስ መንፈስ ቅዱስ ጌታ በዚህ ቃል ውስጥ ኢየሱስን እንድትገልጥልን ከኢየሱስ እግር በታች እንድታስተምረን ጌታ መንፈስ ቅዱስን እንማጸናሃለን። እኔንም እርዳ፣ ባሪያዎችህንም እርዳ። ስለምትረዳን እናከብርሃለን። በጌታ በኢየሱስ ስም አሜን።
አሜን።
ክብር ለኢየሱስ ይሁን። እንግዲህ መጽሐፍ ቅዱስ እስከ ሽበት እስከ ሽምግልና ድረስ ለኛ የሚያስተምረን እልፍ የሚያደርገን የሚቀርጸን ሁልጊዜም እንደገና ማለዳ ማለዳ አዲስ የሆነ የማይጠገብ ቃል ነውና እንዳልኳችሁ በዚህ በሀዘን ላይ ቁጭ ብዬ ይህንን ቃል እግዚአብሔር ለራሴ ያስተማረኝ ነው። እርግጠኛ ደግሞ ትውልድ ህዝብ ቢሰማው ይጠቀምበታል። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ብሎ ይናገራል። እዚህ ጋር ሊሰብካቸው ነው እየተናገረ ያለው ስለ ኢየሱስ ክርስቶስ ባዶ መቃብር፣ ስለ አባቶቻቸው ግን መበስበስን እንዳዩ እየተናገረ ያለበት ርዕስ እንትን ነው፣ አውድ ነው። እኔ ግን እዚህ ጋር የምመለከተው እነ ዳዊት ለምንድነው ዳዊት የእግዚአብሔርን ሐሳብ አገልግሎ አንቀላፋ የሚለውን ብቻ ነው የምፈልገው። ዳዊት የእግዚአብሔርን ሐሳብ እንዴት ብሎ ነው ያገለገለው? እንደው ሞቅ ብሎት ነው፣ በስሜት ነው የእግዚአብሔርን ሐሳብ ያገለገለው? የእግዚአብሔር ሐሳብ ደግሞ ምንድነው? የእግዚአብሔር ሐሳብ እግዚአብሔር ምንድነው ሐሳብ አለው? ይጨነቃል እንደኛ ነው? ምንድነው የእግዚአብሔር ሐሳብ ብዬ አሰብኩና እዚሁ ዳዊት ላይ እግዚአብሔር ለዳዊት አይኖቹ በምድር ዙሪያ ይፈልግ ይፈልግ ነበረ ይላልና ነገር ግን እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁ ብሎ እግዚአብሔር እንደ ልቤ አለው ማለት ነው። እንደ ልቤ አለው ያስተምረው ዘንድ የእግዚአብሔርን ልብ ማን አወቀ የተባለለት የእግዚአብሔር ልብ ዳዊትን እንደ ልቤ ብሎ ለመጥራት፣ ዳዊትን እንደ ልቤ ብሎ ለመለየት ሲናገር ወይም ደግሞ ዳዊትን እንደ ልቤ ብሎ ሲጠራ እንመለከታለን። ስለዚህ እንደ ልቡ የሆነው ዳዊት የራሱን ሐሳብ ሳይሆን የእግዚአብሔርን ሐሳብ እንዲኖር እየተጠራ እየተለየ በብሉይ ዘመን ማለት ነው። ዳዊት ተሳስቶ በአጋንንት ማለት በዲያብሎስ ተሳስቶ ዲያብሎስ አንቀሳቀሰው ይላል። ሰይጣን አንቀሳቀሰውና እስራኤልን እንዲቆጥር እንደሆነ መጽሐፍ ቅዱስ ይናገራል። ነገር ግን ብዙ ዘመኑ የእግዚአብሔርን አጀንዳ የእግዚአብሔርን ሐሳብ ነው የኖረው። የሱ የሚባል ሐሳብ የለም። የሱ የሆነ ጅምር፣ የሱ የሆነ ውጥን የለም። እና ዳዊት ከብላቴንነቱ ጀምሮ በእግዚአብሔር ዓይን ሲታይ እንደ ልቤ ተብሎ እግዚአብሔር ሐሳቤን ይኖርልኛል፣ ሐሳቤን ያገለግላል፣ ፈቃዴን ይኖረዋል፣ ፈቃዴን ያደርገዋል ብሎ በምድር ዙሪያ ሲፈልግ ዳዊትን እንዳገኘ መጽሐፍ ቅዱስ ይናገራል። እና ዳዊት ሲቀባ ሳይቀባ በፊት የተባለ መዝሙር ተብሎ የተጻፈለት መዝሙር አለ። ከተቀባም በኋላ ተብሎ የተጻፈለት መዝሙር አለ። እና መዝሙሮቹን ራሱ ምናምን ስናያቸው ትልልቅ የእግዚአብሔር አጀንዳዎች ናቸው በህይወቱ የሚያልፉት። ትልልቅ አጀንዳ ነው የሚናገረው። ስለ እረኝነት ይናገራል፣ ስለ ጠላቶች ይናገራል። የእግዚአብሔርን ኑሮ የእግዚአብሔርን ሐሳብ እየወጣ እየገባ ማለት የሚያገለግል ስለሆነ እግዚአብሔር አይኖቹ በሱ ላይ እንዳሉ መጽሐፍ ቅዱስ ይናገራል። እና የእግዚአብሔርን አጀንዳ ማገልገል በዝማሬ ብቻ አይደለም እሱ ያገለገለው፣ በንግስና ብቻ አይደለም ያገለገለው። ከእናቱ ቤት ከአባቱ ቤት ጀምሮ በወንድሞቹ ፊት፣ በእስራኤል ንጉስ ፊት እያንዳንዱን ነገር የሚያደርገው ከእግዚአብሔር ሐሳብ። ዳዊት ጋር ግለሰባዊ ጦርነት የለም። ዳዊት ጋር የሆነ ነገር የለም። ዳዊት ሲያስብ ሲሰደብ እንኳን ምናልባት እግዚአብሔር ስደበው ብሎት ይሆናል ይላል። የወጣ ነው፣ የወጣ ነው። እግዚአብሔር ለዘላለም የተባረከ ይሁን። ከኔነቱ የወጣ ነው። ከግለሰቦች የወጣ ነው። ንጉስን ያህል ነገር ጦርና ቀስት እየወረወረበት ንጉስ ወይ ሺህ ዓመት ንገስ ብሎ አንድም ቃል ሳያዛንፍ የሚኖር ሰው ነው። እና የሰው ሐሳብ ሳይሆን ዳዊትን የገዛው የእግዚአብሔር ሐሳብ ነው። የሰው ሐሳብ የሚባል አለ፣ የሰይጣን ሐሳብ የሚባል አለ፣ የእግዚአብሔር ሐሳብ የሚባል አለ። ያው የሰይጣንን ሐሳብ አንስተውም ራሱ ሐሳብ አለው። የዲያብሎስ ራሱ የራሱ የቻለ ሐሳብ አለው። የሰው የራሱ የሆነ ሐሳብ አለው። እግዚአብሔር ለዘላለም የተባረከ ይሁን። ትንሽ ከሰዎች ሐሳብ ዘፍጥረት 11 ላይ እነዛ ሰዎች የባቢሎን ሰዎች ቅጥርን እየቀጠሩ ወደ ላይ ጡብ እየጠበጠቡ ወደ እግዚአብሔር ማደሪያ እግዚአብሔር የሚኖርበትን ዙፋኑ ያለበትን ለማየት ሲነጋገሩ እየሰሩ እያለ እግዚአብሔር እንዲህ አለ ይላል። እነዚህ ሰዎች ሐሳባቸው አይከለከልም። እየሰሩ ያሉት ነገር ሐሳባቸው የሰው ሐሳብ ክፉና ተንኮለኛ ስለሆነ ማንም አይከለክለውም አለ እግዚአብሔር። ግን እንውረድ እስኪ እንየው የሚሰሩትን ነገር ሲል እግዚአብሔር ቋንቋቸው እንደበላለቀ ይላል። የሰው ሐሳብ ጥልቅ ስለሆነ ኤርሚያስም ላይ የሰው ሐሳብ እጅግ ክፉ ተንኮለኛ ነው፣ ማንስ ያውቀዋል ይልና እኔ ግን እግዚአብሔር ልብን ኩላሊትን እመረምራለሁ ብሎ ይናገራል። እና የሰው ሐሳብ ከፍ የማለት ሚስጥር፣ የሰው ሐሳብ እግዚአብሔርን የማየት፣ የሰው ሐሳብ ተንኮል የሞላበት፣ የሰው ሐሳብ ክፋት የሞላበት ነው። እና ይሄ የሰው ሐሳብ ነው። እግዚአብሔር ራሱ ሊከለክለው ማይችል። ራእይ ላይ ደጅ ቆሜ አንኳኳለሁ ማለት የልባችንን ክብደት ነው። ማንም ቢከፍትልኝ ድምጼን ቢሰማ ማንኳኳበትን ማለት ማንኳኳት ቢረዳ ቢገነዘብ እገባለሁ፣ እራት እበላለሁ። አለበለዚያ ግን ዝም ብሎ የሚሆን ነገር አይደለም ብሎ እግዚአብሔር የሰዎችን ሐሳብ አይነቅፍም እና አይከለከሉም ይላል። እና አንዳንድ ሁኔታዎች ሲንቀሳቀሱ እግዚአብሔር አይከለከልም ይላቸዋል፣ የሰውን ሐሳብ ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። ሌላው የሰይጣን ሐሳብ እንዳንታለል የእሱን ሐሳብ አንስተውምና ተብሎ ተነግሯል። ይሄንን ቃል የተናገረው ለቆሮንቶስ ቤተክርስቲያን ነው። አንድ ሰው አጓጉለኛ ጉዳይ ውስጥ ገብቶ ከተገሰጸ በኋላ ስጋውን ለሰይጣን ነፍሱ እንድትድን ብሎ ጳውሎስ በሩቅ ሆኖ በመንፈስ ከገሰጸ በኋላ እኔና የጌታ መንፈስ ከእናንተ ጋር ሆኜ ፈርጄበታለሁ ካለ በኋላ ሰውየውን reject እንዳይበዛበት
እንደዚህ እንዳታረጉ ምናልባት የዲያብሎስን ሐሳብ አልስተውምና ምህረት ማድረግ ካለባችሁ ምህረት እንድታረጉ፣ ምክንያቱም የሱ ሐሳብ የማይሳት ነው፣ የክፋት ነው፣ የማሳደድ ነው፣ ወይም ደግሞ የጥላቻ ነው። ከእግዚአብሔር የሆነውን ምህረት አይፈቅድም፣ ጥላቻ ላይ በጥላቻ ይደራርባል ብሎ የዲያብሎስን ሐሳብ አንስተውምና ብሎ ጳውሎስ ይናገራል። እግዚአብሔር ለዘላለም የተባረከ ይሁን። ሌላው ዮሐንስ ወንጌል ላይ እንደው ይችን እንኳን እናንብባት። እግዚአብሔር ለዘላለም የተባረከ ይሁን። ሁልጊዜ ሁሉን በቃሌ እንዳልናገር ዮሐንስ 13 ከ1 እስከ 2 ላይ እራት ሲበሉ፣ ሁለተኛው ቁጥር ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ ባስቆሮጦ በይሁዳ ልብ አሳልፎ እንዲሰጠው አሳብ ካገባ በኋላ ይላል። አሳብ፣ ይሄ ዲያብሎስ በሰው ልብ ውስጥ ሐሳብ ያስገባል። ጌታን የሚመስል አምላክ ወይም ደግሞ ጌታ ኢየሱስን ያህል ለሰው ልጅ የመጣበትን ዓላማ በተለይ ለነሱ የሚሆንላቸውን መሆን አሰርዞ ወዲያው ብትሸቅጥ፣ ብትነግድ፣ ብር ብትነግድ ምን ይመስልሃል ብሎ በኢየሱስ ላይ ሐሳብ ነው ያስገባው። ሐሳብ ገባበት ይላል። እራት እየበሉ፣ የፋሲካን እራት እየበሉ ሐሳብ ነው ያስገባበት። እና ከዚያ በኋላ ያው ዲያብሎስ በዲያብሎስ ግዛት ውስጥ እንዳለ ጌታም ስለገባው ሂድ ፈጥነህ ስራህን ስራ እንዳለው መጽሐፍ ቅዱስ ይናገራል። እና ሐሳብ፣ የዲያብሎስ ሐሳብ፣ የዲያብሎስ ሐሳብ ሸቀጥ፣ ገንዘብ፣ ነዋይ፣ ክብር በሰዎች ህይወት ውስጥ ይመጣል። የዲያብሎስ ሐሳብ ይሄ ነው ሐሳቡ የነበረው በይሁዳ ጊዜ፣ በይሁዳ ልብ፣ በይሁዳ አስተሳሰብ ማለት ነው። ኢየሱስን ያህል አምላክ በ30 ብር ለመሸጥ ሐሳብ ነው ያዋሰው። ኤደን ገነትም ላይ ይሄ ነው የሆነው። ከክርስቶስ ኢየሱስ የሚሆን ቅንነት ከልባችሁ ለክርስቶስ ኢየሱስ ከሚሆን ነገር ተጣማችሁ ወይም ሐሳባችሁ ተበላሽቶ ከዚህ ከክርስቶስ ቅንነት እንዳትጎድሉ እፈራለሁ ብሎ ጳውሎስ ያስጠነቅቃቸዋል። ሐሳብን ያበላሻል። ንጹህ የሆነውን ሐሳብ መጥቶ ይበርዘዋል። አዳምን ማነው ሔዋንን በኤደን ገነት እንዴት አድርጎ አጣሞ አወላግዶ እግዚአብሔር ብዙ የሚበላ ነገር ፈቅዶ አንድ ቢከለክል ያንን ቅንነታቸው በቃ እግዚአብሔር ብዙ ነገር ሰጥቶ አንድ ቢከለክል በእግዚአብሔር ላይ አይ ከፍ እንዳትሉ አይናችሁ እንዳይበራ እንደሱ እንዳትሆኑ ነው ብሎ በተንኮል ገብቶ ሐሳባቸውን አበላሸ። እና አዲስ ኪዳን ላይ ጳውሎስ ሲናገር ሐሳባችሁ እንዳይበላሽ፣ የሰዎች መልካም የሆነ ሐሳብ በበራዥ መንፈስ ሊበረዝ ይችላል፣ ይበከላል። አየር እንደሚበከል ሐሳብ ይበከላል ወገኖች። ይሄ ሰይጣን ሐሳብ ነው። የሰው ሐሳብ የማይከለከል ነው። እግዚአብሔር ፈቃድን ጠይቆ የሚያስተካክለው ነው። የእግዚአብሔር ሐሳብ ግን ከሁሉ በላይ ነው። እግዚአብሔር ለዘላለም የተባረከ ይሁን። የእግዚአብሔር አጀንዳ ከሁሉ በላይ ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ዳዊት የሚባል ሰው የሰው ሐሳብ ሊገዛው ሲችል፣ የሰይጣን ሐሳብ ሊገዛው ሲችል ያንን ሁሉ ገፍትሮ አስወጥቶ የእግዚአብሔርን ሐሳብ ለመኖር የታገለ ተጋዳይ የእምነት አርበኛ ነው። እግዚአብሔር ለዘላለም የተባረከ ይሁን። ወገኖቼ የተጠራ ነው ልንዘምር፣ ልንሰብክ፣ ልንዘል፣ ልንጨፍር ብቻ ሳይሆን የእግዚአብሔርን ሐሳብ ልንኖር ነው። ዳዊት የእግዚአብሔርን ሐሳብ ሲኖር ኢየሱስ ክርስቶስን ሳያየው በክርስቶስ ውስጥ የነበረ ሐሳብ ነው በሱ ህይወት ውስጥ የተገለጠው። እግዚአብሔር ለዘላለም የተባረከ ይሁን። የእግዚአብሔርን ሐሳብ አንድ ቦታ ላይ ላንብብ። የእግዚአብሔርን ሐሳብ አንድ ቦታ ላይ ላንብብ። ፊልጵስዩስ 2:4 ላይ በክርስቶስ የነበረ ሐሳብ ብሎ ይናገራል። ከላይ ጀምሬ ላንብበው። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራውም ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ይሄ ሐሳብ በክርስቶስ ዘንድ የነበረ ነው፣ በእናንተ ዘንድ ደግሞ ይሁን ብሎ ትእዛዝ ይናገራል። ይሄ የክርስቶስ ሐሳብ ምንድነው? እዚሁ ምዕራፍ ላይ እናንብበው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞተው ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ብሎ የኢየሱስ ክርስቶስን ሐሳብ ይናገራል። እግዚአብሔር ለዘላለም የተባረከ ይሁን። ዳዊትን ሲያስብ ሰው በበገና እውቅና ለማግኘት፣ ዳዊትን ሲያስብ ሰው የንግስናን ዙፋን ለማሞቅ፣ ስሙ ደግሞ ከፍ እንዲልለት ነው የሚያስበው። እና እኔ በጣም ከልጅነት ጀምሮ በእግዚአብሔር ቤት ነው ያደግኩት። የሚገርመኝ ነገር አለ። ሳኦልና ዳዊት ሲሰበኩ ጉባኤ መካከል ሁሉም ዳዊት ይሆናል። በጣም የሚገርመኝ ነገር ማለት ነው። ዳዊትና ሳኦል በየዘመናቱ በቤተ ክርስቲያን ውስጥ አሉ። ምክንያቱም ዳዊት የእግዚአብሔርን አጀንዳ ሲያገለግል፣ ሳኦል በእግዚአብሔር ጀምሮ በራሱ ሐሳብ ተጠልፎ መጨረሻ ላይ ደግሞ ለክፉ ተላልፎ ተሰጥቶ በእግዚአብሔር ዘመኑን በሙሉ በራሱ ሐሳብ በክፋት በተንኮል አሳዳጅ፣ ወጊ፣ አስወጋጅ፣ ለራሱ ዘብ ራሱ ቆሞ ለራሱ ዙፋን ራሱ ቆሞ የታገለ ሰው ነው ሳኦል። የዳዊትን ህይወት ስናይ ደግሞ የእግዚአብሔር አጀንዳ ወደ እርሱ እስኪመጣ ድረስ የሚጸጸት ልብ ያለው፣ የጻድቅ ልብ የሚጸጸት ልብ ነው በመሰረቱ። የራሱን የማይፈልግ ለሌላው የሚኖር ነው ዳዊት። እሱ በሌለበት ወይም ደግሞ ኢየሱስ ክርስቶስ ገና ሳይመጣ በፊት ዳዊት ይሄንን ኑሮ በደንብ በግልጥ የኖረ ሰው ነው። የተሳሳት ነው። ዳዊት ዙፋን ላይ ተቀባ፣ ዳዊት ዘመረ የሚለው የዳዊት ዝና መግነን ላይ ነው አይኖቻችን ያጠኑት እንጂ ወይም ደግሞ አይኖቻችን በደንብ የበሩልን እንጂ ወደ ህይወቱ አልገባንም። ዳዊት ግን ከመጀመሪያው ጀምሮ የእግዚአብሔርን ሐሳብ የሚኖር ሰው ነው። ምክንያቱም አሁን እግዚአብሔር በእጅህ አሳልፎ ሰጠህ ይህንን ሰው፣ ዛሬ ሊገላግልህ ነው፣ መንግስትህ ሊጸና ነው፣ እግዚአብሔር የተናገረህ ነገር ደረሰ ብለው የሚገፉት በዙሪያው ያሉ ኃያላኖች ነበሩ እና ገፋፍተውት ድንገት የልብሱን የለበሰውን ካባ ዘርፍ ቆረጠ ይላል እና ያንን በማድረጉ ተጸጸተ ይላል መጽሐፍ ቅዱስ። በጣም የሚገርም፣ በጣም ተጸጸተ። ክርስቲያን ልቡም ማይጸጸት ከሆነ just ጥያቄ አለኝ። የአዲስ ኪዳን አገልጋዮች፣ በክርስቶስ ኢየሱስ የተጠራን አገልጋዮች፣ እንደ ሐሳቡ የተጠራን እግዚአብሔርን እንወዳለን የምንል ሰዎች፣ ጥሪያችን እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ የሚለውን ብቻ ነው የምናነበው፣ በየቤታችንን የምንጠቅሰው ደግሞ ስንፈልግ የምንጸልይበት ርዕስ ለአንዳንድ ነገር ሁሉ ለበጎ ይደረጋል። ግን እንደ ሐሳቡ ነው የምንኖረው? ለበጎ ለመደረጉ እርግጠኞች ነን? ምክንያቱም እነዚህ የተወሰኑ ናቸው ይላል መጽሐፍ ቅዱስ። አስቀድሞ ወስኖ እነሱን ጠራቸው፣ የጠራቸውን አጸደቀ፣ ያጸደቃቸውን አከበራቸው ይልና ከታች የልጁን መልክ በኢየሱስ ክርስቶስ በኩል የነበረውን ሐሳብ አብ ራሱ ከሰማይ ይሸዋል ከኛ። እግዚአብሔር ለዘላለም የተባረከ ይሁን። ይሄ ነው ጥሪያችን። አለ ወገኖቼ? Hello።
አሜን አሜን። እና ያ ነው የተጠራንበት መልካችን። የክርስቶስ ሐሳብ የሆነው መልክ በእኛ ዘንድ እንደገና እንዲታይ፣ የክርስቶስ ኢየሱስ የነበረው ሐሳብ ያ እንዲታይ ነው የተጠራነው። ሌላ አይደለም አጀንዳው። እግዚአብሔር ወደኛ ሲመጣ ምናልባት እንኳን የምንፈልገው ያ የዳዊት ነገር፣ የምንፈልገው ዝና፣ የምንፈልገው ክብር፣ የምንዋደቅለት ነገር እንኳን ከመጣ ነው የሚለው ጳውሎስ፣ ያለ ልክ ዝቅ ያለውን ሰው፣ ሰው ሆኖ አይደለም የመጣው ጌታ ኢየሱስ፣ ሰው ብቻ ሆኖ አይደለም የመጣው ይላል። የባሪያን መልክ ይዞ። ምናልባት ይሄንን ነገር ጋሽ ፍቄ እያሉ መናገር ትንሽ ቢከብድም ግን ትንሽ ልበል። የሰው ልጅ ብሎ ይናገራል ሕዝቅኤል ላይ፣ የሰው ልጅ ሆይ ብሎ ይናገራል። ጌታ ኢየሱስ የሰው ልጅ ማን ይሉታል ብሎ ደግሞ ራሱ ጌታ ኢየሱስ ስለ ሰው ልጅ ይናገራል። ይሄ የሰው ልጅ ማለት ሁላችንም የሰው ልጅ አይደለም አይደለንም እንዴ ምናምን ብዬ
ጥያቄ ጠየኩ። ግን አይሁድ የተመረጠ ስለነበረ፣ አይሁድ በእግዚአብሔር ዘንድ ምርጫ ዕጣ ክፍል ስላለው ዝም ብሎ ሰው አይደለም፣ የሰው ልጅ ተብሎ የተለየ ነው። ጌታ ኢየሱስ የሰው ልጅ ብቻ ሆኖ አይደለም የመጣው፣ በአይሁድ መካከል ባሪያ፣ የተመረጠ ባሪያ ምርጫው ነው ደግሞ ይላል። የታዘዘ ሆነ፣ መርጦ ነው የመጣው ጌታ ኢየሱስ። Share አድርገው አዳም ጠፍቷል። አዳም የጠፋው አዳም የሚመለሰው ልጄን በመሰዋት ነው። ለዚህ ሐሳብ ፈቃድህ ሲባል እሺ፣ የባሪያን መልክ የመሞት ደግሞ መሻሻል የሌለው ለመስቀል የውርደት ሞት፣ የእርግማን ሞት ያንን ነው የፈለገው። እሺ ጽዋው እሺ ከኔ ቢያልፍ ጥሩ ነው፣ ግን ካላለፈ እሺ የሚል የእግዚአብሔርን ሐሳብ ተቀብሎ ያስተናገደ ሰው ነው። የእግዚአብሔርን ሐሳብ ተቀብሎ ያስተናገደ ሰው ወይም ደግሞ አምላክ ነው። ይቅርታ፣ የእግዚአብሔርን አጀንዳ ጌታ ኢየሱስ ሲቀበል ከባሪነት አንሶ ወርዶ እስከ መስቀል ሞት ተጨክኖበት ዝቅ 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 ብሎ ለማን ይላል? ለኛ ከባልንጀራዬ ከኔ ይልቅ ለባልንጀራዬ ብሎ ነው ያንን ጽዋ የጨለጠው። ከዛ መታዘዝ በኋላ ያለ ልክ ከፍ ከፍ አለ በሰማይና በምድር። አንደኛ ጉልበት ይንበረከካል፣ ሁለተኛ ምላስ ሁሉ ጌትነቱን ያውጃል ነው ብሎ የሚለው። እና ዳዊት ኢየሱስ ክርስቶስን ሳያየው ኢየሱስ ክርስቶስን የኖረ ሰው ነው። እና የዳዊት ከፍታ በአንድ ጀንበር መጥቶ አይደለም እንትን ያለው፣ እንደ እንትን ስምህን አገነዋለሁ ስምህን አከብረዋለሁ አለው መቅደሱ ላይ። ትዝ ይላችሁ እንደሆነ መቅደሱን ልስራ ምናምን ሲል no አንተ አትሰራልኝም፣ ነገር ግን ስምህን አከብረዋለሁ። የዳዊትም ስም ከብሯል። በነገራችን ላይ የዳዊት ዝና ገኗል። በነገራችን ላይ ግን ዝናን ፈልጎ አይደለም። እንደውም የሱ ፍለጋ ብሎ ይላል መጽሐፍ ቅዱስ በኤፍራታ በምድረ በዳ ላይ ለእግዚአብሔር ማደሪያ ስፍራ እስካገኝ ድረስ፣ ለታቦቱ ስፍራ እስካገኝ ድረስ፣ የእግዚአብሔርን ነገር እስካይ ድረስ፣ ክብሩ እስኪመጣ ድረስ ዋላ ወደ ውሃ ምንጭ እንደምትሮጥ እንደምትናፍቅ ነፍሴ ክብሩን ናፈቀች፣ ማደሪያ እስካገኝለት ድረስ፣ ለልዑል ማደሪያ እስክሰራ ድረስ፣ መቅደሱን እስካየው ድረስ ብሎ ፍለጋው እንደው የእግዚአብሔር የሆነውን ነገር እንደነበረ መጽሐፍ ቅዱስ ይናገራል። ተቀብቷል እኮ በዚያ ቀን ተበቅሎ እኮ መግዛት ይችላል እኮ። No፣ የእግዚአብሔር ሐሳብ ያ እንዳልሆነ የተገነዘበ የተረዳ ሰው እና ወገኖቼ ትክክለኛ መልካችን ትክክለኛ የእግዚአብሔር አጀንዳ ሐሳቡን እንድንኖርለት ነው። ከኛ ይልቅ ለሌላው እንድንኖር። ከመድረክ ያልፋል፣ እንደ ሞኝ ያስቆጥራል፣ እንደ ቂል ያስቆጥራል፣ ምራቅ ሊያስተፋም ይችላል ይሄ ህይወት። ምክንያቱም ምናልባት እግዚአብሔር ስደበው ብሎታል። ጋሻ ጃግሬ ከግራና ከቀኝ ሆኖ ሊያጣብቅለት ከምድር ጋር ሊያጣብቅለት የሚችል እንደገና ንጉስ ነው። ምንም በአቤሴሎም ቢሳደድ ለምንድን ነው በንጉስ ላይ አፍ የምትከፍተው? አንድ ጊዜ እኮ ማጣበቅ ይችላሉ። የሱም አጀንዳ አያስፈልግም ነበር። ነገር ግን እግዚአብሔር ብሎት ይሆናል፣ ክፉን ቀን እግዚአብሔር ብሎት ይሆናል ብለን እናልፋለን። የማይመቹ የሚጎረባብጡ ምራቆችን ጠርገን እናልፋለን። ያንን አጀንዳ የተሻገረ የተራመደ ሰው ስለነበረ የዳዊት ዘመን ለእስራኤል ቤት ሁሉ የመልካምነት ምሳሌ ሆኖ ነው ያለፈው። እንደ ዳዊት ቅን ነገር አላደረገም፣ እንደ ናባጥ ልጅ ኢዮርብዓም። ምክንያቱም እነዚህ ነገስታቶች ትንሽ ልበል። ኢዮርብዓም ማለት 12ቱ የእስራኤል ነገር ሲከፋፈል ስለ ዳዊት ቤት ብዬ አንድ ቤት አስቀርለታለሁ፣ 11ዱን ቤት እከፋፍልና ላንተ ሰጣለሁ ብሎ ትንቢት የተነገረለት ሰው ነው። አኪያ የሚባል ነብይ ትንቢት ተናግሮለት ነው የጀመረው። መጎናጸፊያ ያለ 11 ቀዶ እግዚአብሔር ነው ያስነሳው ኢዮርብዓም፣ ግን በራሱ ሐሳብ ተጠለፈ። በራሱ ሐሳብ መጠለፍ ብቻ አይደለም፣ አንዱን በይሁዳ አንዱን በቤተል ውስጥ ጥጃ ጠፍጥፎ እግዚአብሔር አይደለም ከግብጽ ያወጣህ አማልክት ይሄ ነው ብሎ እስራኤልን ሁሉ ያጣመመ፣ ከእግዚአብሔር መንገድ ፈቀቅ ያደረገ፣ የራሱ ሐሳብ የተቆጣጠረው፣ ንጉስ ነኝ የሚል፣ ካህን ነኝ የሚል፣ ሁሉም ጠቅሎ መግዛት የሚፈልግ ሰውዬ ነበር። መጀመሪያችን በእግዚአብሔር መንፈስ ሊሆን ይችላል። መጨረሻችን ግን እግዚአብሔር ካልረዳን፣ በእግዚአብሔር ሐሳብ ውስጥ ካልቀጠል መጨረሻችን የምንጠለፈው አወዳደቃችን ራሱ አያምርም። የእግዚአብሔርን ሐሳብ ማገልገል ካልገባን እና ሰዎች ይነሳሉ በእግዚአብሔር ሐሳብ፣ መጨረሻ ላይ ግን ይጠቀልላቸዋል። ሳኦልን ታውቃላችሁ፣ በእግዚአብሔር መንፈስ ከእግዚአብሔር ሰው ጋር ራት በልቶ መጨረሻ ላይ ግን ራት ከማን ጋር እንደበላ እናውቃለን። ከሟርተኛይቱ ሴት ጋር ነው የበላው። እግዚአብሔር ቀሰፈው ይልና እግዚአብሔር የቀሰፈው ምክንያቱ ምንድነው ሲባል መጀመሪያ ሟርተኛ ነው ብለውታል። ምን ሲለው? ንጉስ ሆኖ ሳለ ንግስናውን ትቶት እንትን መሆን አማረው፣ ካህን መሆን አማረው፣ ወይም ደግሞ ነብይ መሆን አማረው። ሳሙኤል በዘገየ ጊዜ ልክ ንግስናው ላይ ሲቀመጥ፣ ምክንያቱም ንግስናው መሰንበት ያለበት በሱ አካሄድ እንደሆነ አሰበ። የሱ ሐሳብ በዛበት ከእግዚአብሔር ይልቅ እና ዘገየ። ህዝቡ ደግሞ ጠየቀኝ፣ እኔ መስዋዕቱን አሳረፍኩ አለው። እና እግዚአብሔር ትገርማለህ አለው። የአውራ በግ ስብ አይደለም የኔ መሻት፣ መስዋዕትም አይደለም የኔ መሻት፣ እሱ አይደለም የሚታዘዘኝ ነው። ስለዚህ መታዘዝ ከዚህ ሁሉ ይበልጣል። እና አሁን አንተ ሟርተኛ ነህ አለው። አንብቡት ቃሉ። አንተ ሟርተኛ ነህ አለው። ተራፊምን አምልከሃል አሁን እኔን አይደለም። ምክንያቱም ያለ ስፍራ፣ ያለ እኔ ፈቃድ፣ ያለ እኔ ሐሳብ ቀድመሃል። ካህን ነቢይ መሆን አምሮሃል። ስፍራ ንግስና ላይ ነበር አለው። የእግዚአብሔርን ሐሳብ ስናገለግል ስፍራችንን እናውቃለን። ሁሉ አያምረንም። አሁን በዚህ ዘመን ቁጭ ብዬ አስተውላለሁ። ለራሴም ነው። አንዳንድ አንኳር አንኳር የሆኑ አገልግሎቶች ይፈልጋሉ። ለምንድን ነው ብዬ ሳስብ ያስደነግጣል። ይፈለጋል፣ የሆነ ቦታ ይፈለጋል። ለምንድን ነው የሚፈለገው? የእግዚአብሔር ሐሳብ ነው፣ የእግዚአብሔር ፈቃድ ነው። ይጠየቃል እኮ የእግዚአብሔር ፈቃድ ነው። በዚህ ልውጣ፣ በዚህ ልግባ ይል ነበር ዳዊት። የጦር መሪ ስለሆነ፣ ጀግና ስለሆነ፣ የእግዚአብሔር ቅባት በሱ ላይ ስላለ በሰራዊቱና በሰይፉ አይመካም ነበር ዳዊት። ልውጣ ወይ ይለዋል። አዎ ውጣ፣ አትውጣም ከተባለ አይወጣም። እና አንኳር አንኳር የሆኑ ነገሮች ይፈለጋሉ። አሁን እነ ኢዮርብዓምን የሚመስሉ እነ ሳኦልን የሚመስሉ ሰዎች አሉ። ያው አዲስ ኪዳን ላይ ብናገለግልም እያየን ነው። እነሱ ካህን ናቸው፣ እነሱ ዲያቆን ናቸው፣ እነሱ ዘማሪ ናቸው፣ እነሱ ነቢይ ናቸው፣ እነሱ ብዙ አወዛጋቢ ጉዳዮች አሉ። ሰዎች ከእግዚአብሔር አይናቸውን አንስተው በተቀመጠላቸው የንዋይ ጥጃ ውስጥ አምልኮ ስርዓት ሲያደርጉ አማልክቶች ሆነው ደግሞ አንዳንዶቹ ሲገለጡ እያየን ነው። ምናልባት እግዚአብሔር አሁን አዲስ ኪዳን ስለሆነ ስለማይመታ የሆነ ነገር ስለማያደርግ እንዳይመስልን። ምክንያቱም መጨረሻ ላይ 40 ዓመታትን ካስፈጸመ በኋላ እነ ኢዮርብዓምን የተጠረጉት ከ40 ዓመት በኋላ፣ አሁን ደግሞ ይሄ አዲስ ኪዳን የምህረት ጊዜ ስለሆነ ምናልባት ዋጋችንና ደሞዛችንን ይዞ በታላቅ ደመና በሚመጣው በዘላለም አምላክ በእግዚአብሔር ልጅ በኢየሱስ ፊት ያኔ ምናልባት ለዛ እያመቻችን ይሆን እላለሁ። አንዳንዴ አላወቅኳችሁም ሊለን ይሆን እላለሁ። ምክንያቱም የእግዚአብሔር አጀንዳ ስናገለግል ለሌላው ስለሆነ የምንኖረው፣ ለሌላው ጥቅም ስለሆነ የምንኖረው፣ ለሌላው ጥቅም ነው የምንኖረው። ሰዎች ግን በራሳቸው ሐሳብ ከዚያ በኋላ ክፉ ይጠልፋቸውና መጨረሻቸው እንደዛ ነው የሚሆነው። ዳዊት ግን አንድ ጊዜ አንቀሳቀሰው ይላል እስራኤልን። ኢዮአብ መከረው፣ ተው በዚህ በእስራኤል ላይ ስንፍና አታድርግ፣ ኧረ ተው ቢባል አይ መቁጠር አለብኝ አለ። ልዩነቱ መጸጸቱ ላይ ነው እንጂ የእግዚአብሔርን ሐሳብ እንደ መልአክ ሰዎች ይኖራሉ ማለት አይደለም። ልዩነቱ መጸጸቱ ላይ ነው። እግዚአብሔር ለዘላለም የተባረከ ይሁን። ተጸጽቶ መመለሱ ላይ ነው። እና እስራኤልን አስቆጠረ። ሲያስቆጥር የእግዚአብሔር ተቆጣ ይላል። አንድ መልአክ ወጣ ወጣ አየው፣ እጅህን መልስ አለ ዳዊት። እኔ ነኝ፣ ይሄ በግ ህዝብ ነው፣ ይሄ ግራ ቀኛቸውን የማያውቁ ለምን እንደዚህ ይደረጋል? እኔ ነኝ ጥፋተኛ፣ በቃ እጅህን መልስ። እኛ አሁን በተለምዶ እጅህን መልስ በኢየሱስ ምናምን እንደምንለው አይደለም። የእግዚአብሔር መልአክ ለዳዊት ተገልጦ ነው እጁን እንዲመልስ።
የሚጸጸት ልብ የእስራኤል አምላክ ሲያገኝ ራሱን ይገልጣል። እንድንመለስ ራሱን ይገልጣል። ምህረት እንደገና ያደርጋል። ቸርነት እንደገና ያደርጋል። ለእስራኤል ቤት እንደገና እጁን መለሰ። እጅህን መልስ ያለው የእግዚአብሔርን መልአክ ነው። ወይም ደግሞ በዚያ ጊዜ እግዚአብሔር መልአክ የሚባለው ራሱ እግዚአብሔር ሊሆን ይችላል ይላሉ አንዳንዶች። ግን እኔ የገባኝን የእግዚአብሔር መልአክ ታየው፣ እጅህን መልስ። ልባችን ሲጸጸት በእግዚአብሔር ሐሳብ የምንወጣ የምንገባ የእግዚአብሔርን ሐሳብ የምናገለግል ስንሆን ልዑል ሁልጊዜ በፊታችን ነው። ለዚህ ነው ልዑል በቀኜ ነው ሁልጊዜ አልታወክም አየዋለሁ ይላል ዳዊት። አልታወክም አየዋለሁ፣ በቀኜ ነው አየዋለሁ። እንዴ እንዴት ነው ታዲያ እሱ ማያየው? የእግዚአብሔርን ሐሳብ እየኖረ እያገለገለ የእግዚአብሔርን ማገልገልና የእግዚአብሔርን ሐሳብ መኖር በጣም ይለያያል። የእግዚአብሔርን ሐሳብ ፈልገን ማለት እግዚአብሔርን ማገልገል ፈልገን ልናገለግል እንችላለን። የእግዚአብሔርን ሐሳብ ግን ማገልገል አይገኝም። ዋጋ price ይጠይቃል። ብድራትን ማየት ይጠይቃል። ልክ ዳዊት እንዳያሻግሮ ክርስቶስ ኢየሱስን ማየት ይጠይቃል። የከበረውን ከተዋረደ መለየት ይጠይቃል። የእግዚአብሔርን አጀንዳ መኖር። እግዚአብሔር ይርዳን በዚህ ዘመን ወገኖቼ፣ የእግዚአብሔርን ሐሳብ አገልግሎ መኖር ማንቀላፋት። ከእግዚአብሔር ሐሳብ ጋር ተስማምቶ መኖር በዘመናችን ሳንሸራርፍ ሳንሸቃቅጥ ዘመናችንን ለሱ በማስገዛት ልባችንን፣ ሐሳባችንን፣ አካሄዳችንን በምንኖርበት ስፍራ ሁሉ የእግዚአብሔርን በመኖር ነው ማች የሚያደርገው አገልግሎቱ። ሐሳባችን ሌላ አገልግሎታችን ሌላ ሲሆን እኛ የፈለገነው ሳይገናኘን እንደፈለግን እንደተመኘነው እንደጸለይነው ነው ምናንቀላፋው። ኢሳይያስ በመንገዱ የሚሄዱትን ትገናኛቸዋለህ፣ በመንገድህ የሚሄዱትን ትገናኛቸዋለህ፣ በሐሳብ ውስጥ ያሉትን ትገናኛቸዋለህ። ያለ መንገዱ አናገኘው። መንገዱም ሐሳቡም መኖር ነው። በክርስቶስ ኢየሱስ የነበረ ሐሳብ በእናንተም ዘንድ ይኑር። በጣም የተሻልኩ ነኝ ብሎ የሚያስብ ካለ ደግሞ ከሱ በጣም የተሻለ እንዳለ ያስብ። የተሻለ ለዚያኛው መኖር፣ ለከበደ መኖር፣ ላየለ መኖር፣ ለወገኔ ይጠቅማል በማለት በከንቱ ውዳሴ በሽንገላ ቃል አይደለም፣ በእውነት በጽድቅ ነው የሚኖረው ብሎ ነው የሚላቸው። እግዚአብሔር ይርዳን በዚህ ዘመን ሐሳቡን በማገልገል የእግዚአብሔር ሐሳብ የሚጠይቀንን price በመክፈል እግዚአብሔር ይባርከን። በዚህ መንገድ እግዚአብሔር ይምራን። የዘመኑ መጨረሻ ላይ ድብልቅልቁ በበዛ ላይ አጀንዳችን የሆነ ነገር ላይ ባለበት በዚህ ዘመን፣ ፈቃዳችን የሆነ ነገር ላይ በተጠቀለለበት በዚህ ዘመን፣ አይኖቻችን የሆነ ጉዳይ ላይ በሚፈልጉበት በዚህ ዘመን የክርስቶስን በመፈለግ እንጠመድ። ክርስቶስ በመካከላቸው ሲኖር ጥያቄ አነሱ። በልባቸው ይጫወቱት ነበርና ጌታ ስለሚያነባቸው ምን ሆናችሁ ነው አላቸው። ማነው ታናሽ ማነው ታላቅ ትላላችሁ? እሺ አላቸው። አሁን በመካከላቸው ማነው ታላቅ? አንተ አሉት። እኔ እኮ እያገለገልኳችሁ ነው። እኔ ነኝ እኮ እያገለገልኳችሁ፣ በባሪያ መልክ እኮ ነው እያገለገልኳችሁ። ያኛውን ታላቅነት ትፈልጋላችሁ? በቃ እኔ እንደማገለግለው ባርነት ነው፣ ዝቅ ማለት ነው። በዚህ busy ሁኑ አላቸው። የባሪያዬን የዳዊት ዙፋን አጸናለሁ ብሎ እግዚአብሔር እስከ መጨረሻው ድረስ የዳዊት ዙፋን ይሄ መቶ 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 ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል የተባለው ክርስቶስ ዝም ብሎ የመጣ ይመስለናል ወገኖቼ። የዳዊት አካሄድ ነው። የዳዊት አካሄድ ነው። ብዙ ነገር እኮ አለ።
ብዙ ነገድ አለ፣ 11 ነገድ አለ። ለምንድን ነው የዳዊት ቤት የይሁዳ ቤት የተፈለገው? ደግሞ ከይሁዳ ቤት ገዢ ደግሞ ዳዊት ለምንድን ነው እግዚአብሔር ዳዊት ጋር ጉዳይ አለው? ዳዊት እንደ ልቤ የተባለበት የ life ኡ style ነው። አንዳንድ ሰዎች ሚልኮል አንቺም አትሁኚ፣ ሚልኮል አትሁኚ ቁመሽ አትይን ይላሉ። የዳዊትን አምልኮ ስርዓት ከመዝለል፣ ከጭብጨባ፣ ከጫጫታ ጋር ያደርጉታል። ዳዊት ህፃን ነው የሆነው፣ በእኔ ሲገባኝ ህፃን ነው የሆነው በእግዚአብሔር ፊት ማለት ነው። ህፃን አያፍርም በአባቱ ፊት፣ ወይም ልቡ ንጹህ ነበረ። ልብሰ መንግስቷን ለብሳ እሷ ደግሞ እዛ ላይ ሆና ታየው ነበረ። በነገራችን ላይ እሷ ጣዖት የምታመልክ ሴትዮ ናት፣ እግዚአብሔርንም አታመልክም። እና አንድ ክርስቲያንን ተነስቶ ቤተክርስቲያን ውስጥ እንደ ሚልኮል አትሁኑ ምናምን ማለት ነውር ነው። እና ከአባትሽ ቤት እንዲህ እንትን ያደረገኝ እግዚአብሔር ነው፣ እንደዚህ ነው እንደዚህ ነው ብሎ አስረዳት። እና ያ ንግግሩ ማህፀኗን እንደዘጋ መጽሐፍ ቅዱስ ይናገራል። የመዝለል ጉዳይ አይደለም። የመዝለል ብቻ ጉዳይ ቢሆን ኖሮ ያ ከአፉ የወጣው ቃል የዛችን ሴትዮ ማህፀን አይቆልፍም ነበረ። ከመዝለል ያልፋል። እንዲህ ህፃን መሆን ያስፈልጋል በእግዚአብሔር ፊት። መጽሐፍ ቅዱሳችን መንግስተ ሰማያት እንኳን ለመግባት እንደ ህፃን፣ እንደነዚህ ህፃን ካልሆናችሁ አትገቡም ይላል። እና ህፃን እንደ ህፃን መሆን ያስፈልጋል። እንደ ቂል መሆን ያስፈልጋል አይደል? እንደዛ ነው። የቃሉን ወተት ተመኙ፣ አሁን እንደተወለደ ህፃን ተመኙ ማለት ሁልጊዜ ህፃን ሁኑ። በእግዚአብሔር አጀንዳ ውስጥ ስትመላለሱ ህፃን ሁኑ። ህፃን ትናንትና ቅጥቅጥ አድርጋችሁ እየመታችኋቸው ልጆቻችሁ መተው አቅፏችሁ ያውቃሉ አይደል? እኔ እንደዛ አድርጋቸው ነበር። አንዳንዴ ሲያጠፉ እየመታኋቸው እያለቀሱ ወደ ደረት ይጠጋሉ። ያን ልብ ነው እግዚአብሔር የሚፈልገው። ያንን ነው አገለገልከኝ የሚል እንጂ እንደው አጥንት ቆርጥመን እንዲህ አንዳንድ በስጋ ሐሳብ የተወጠሩ ከዛም አልፎ ሌላ ቦታ እንዲህ ወጥረው ከያዙ አይለቁም። ጥርሳቸው ይንገጫገ ታዋቸዋላችሁ። አጀንዳዬ ብለው ለያዙት ነገር ዋጋ ሲከፍሉ ታያላችሁ። እንደ ህፃን መሆን ያቅተናል አንዳንድ ጊዜ። ዳዊት ህፃን ነው የሆነው። ራቁቱን ይጫወት ነበር በታቦቱ ፊት። ምን አገባው? ህፃን ነው በቃ። ረሳው፣ ንግስናውን ረሳው፣ የዙፋኑን አለባበስ፣ ይሄ ፕሮቶኮል የሚባል ነገር ረሳና እንደ ህፃን ሆነ። እንደ ህፃን ሆነ። ልባችን እንደዛ። የእግዚአብሔር አጀንዳ ንጹህ ነው። የእግዚአብሔር ሐሳብ ንጹህ፣ በማንም በምንም ላይ ምንም ነገር የሌለው ንጹህ ነው ሐሳቡ በእኛ ላይ ሲመጣ ማለት ነው። እና እግዚአብሔርን በዚያ ልብ ነው ማገልገል የሚገባል። ሐሳባችንን አይደለም፣ የጠላትን አይደለም፣ የራሳችንን ሐሳብ አይደለም። ተው ዳዊት የራሱን ተው፣ የጠላትን ተው፣ የእግዚአብሔርን ሲይዘው ጠቅ። ጌታ ለዘላለም የተባረከ ይሁን። ደግሞ ከዳዊት የበረታው የናዝሬቱ ኢየሱስ፣ የቤተ ክርስቲያን ራስ ክርስቶስ ኢየሱስ የኖረው ኑሮ ግልጥ ነበር፣ ግልጥ ነበረ። እነሱ ስለ ምድር እያወሩ ይበላሉ፣ ይጠጣሉ ምናምን እና ምግብ ሊያበሉ ሊወጡ ሊያመጡ ሲሄዱ እሱ የሆነ ነገር ላይ ነው ያለው። እንዴት ነው ደህና ነህ ምናምን አሉት። ደህና ነኝ። ከሰውም ዘንድ የተናቀች ብዙ ስም ያላት ሴት ያቺ ሳምራዊቲቱን ሴት ታውቃላችሁ፣ አገለገላት። እና ተገልጦ ከዚያ በኋላ እሷ ጉዴን ጉዴን አለች፣ በግላጭ ሄደች እና መጡ። የላከኝን ፈቃድ ማገልገል ነው የኔ መብል አለችው። አንዳች ሰው አምጥቶለት ሊሆን በልቶ ነው የሚሻለው፣ በልቶ ነው የጠበቀ ምናምን አሉ። ተባባሉ፣ አወሩ። አይደለም ዝቅ ብሎ የማይገኝበት ቀጠና የማይመጥነው ሰፈር ገብቶ ጌታ ያገልግሏል። አንዳንዴ የማይመጥናችሁ ሰፈር የማይመጥነን ሰፈር ብንገኝ የእግዚአብሔር ደስታ በእኛ ሙሉ ይሆናል። የሌሎችን ሸክም በመሸከም መጉበጥ ይሄ መንገዱ price ይጠይቃል። አሁን ስብከት እኮ copyright የለውም ታውቃላችሁ። ዝማሬም copyright የለውም። Life ግን copyright ማድረግ አይቻልም፣ ዋጋ ያስከፍላል። ያለፈ ስለሆነ ማለት ነው። ያለፈ እየተገፋችሁ ሄዶ ማለት እየተገፋችሁ ማቀፍ ከባድ ነው፣ ዋጋ ያስከፍላል። እየተወጋችሁ የተወጋችሁበት ቀስት ይዞ ማለት ነቅሎ ሄዶ ማቀፍ ዋጋ ኢየሱስ ግን አድርጎታል። እየወጉት ይቅር በላቸው የሚያደርጉት አያውቁም። ክርስቶስ ሐሳብ ይሄ ነው።
እግዚአብሔርን ደስ አሰኘው። በቃ የምወደው ልጅ እሱ ነው፣ በእሱ ደስ ይለኛል፣ እሱ ስሙ። እግዚአብሔር ደስታው ማን ነው ከተባለ ክርስቶስ ነው። እንዴት ነው እግዚአብሔር ደስ ያለው? ከዳዊት ደግሞ ያለፈ አንዱ ንጉስ እንዴት ነው እግዚአብሔርን ደስ ያሰኘው ሲባል የሚከፈለውን price ከፍሎ ለሌሎች መኖሩ እግዚአብሔርን ደስ አሰኘው። እግዚአብሔር ለዘላለም የተባረከ ይሁን። ልጁ በብዙ ወንድሞች መካከል የእርሱን መልክ እንዲያይ ተጠርተናል። እንደ ሐሳቡ ተጠርተናል። እንወደዋለን ካል ያቺ መልክ ዝንፍ ማለት የለባትም። መሸከም ያለብንን እንሸከማለን። ሲያስፈልግ እንራገጣለን። እንደ እግዚአብሔር አጀንዳ እንደ እግዚአብሔር ሐሳብ ኖረን አንድ ሰው እንዲህ አለ፣ ታሪኬን ማበላሸት የለብኝም ሲል ሰማሁትና በጣም ባረኩት ያንን ሰው። አሁን የለም። ፈጥኖ ታሪኬን ማበላሸት አልፈልግም ብሎ ሲናገር በእኔ ዘመን እንዲህ ተደረገ መባል አልፈልግም እያለ ደጋግሞ ሲናገር ሰምቼዋለሁ። በእኛ ዘመን እግዚአብሔር እስቲ በእኛ ዘመን የምንለው ይኖረናል ወገኖቼ። በእኛ ዘመን ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ። በእኔስ ዘመን፣ ባንቺስ ዘመን፣ ባንተስ ዘመን ምን ይባላል? ድንገት ብንሞት ምን ይባል ይሆን? ምን ይባል ይሆን? ሰዎች እኛን አይተው ምን ይላሉ? ከኛ ምን ይማራሉ? የእግዚአብሔርን አጀንዳን መኖር እንድንችል ልዑል ይታደገን። እግዚአብሔር ለዘላለም የተባረከ ይሁን። ሐሳቡን መኖር፣ ሐሳቡን ማገልገል፣ ፈቃዱን ማገልገል። በማይመች ጎዳና ውስጥ የሚመች እግዚአብሔር እንዳለ አስቦ ለሱ በመኖር የሚገኘውን ደስታ፣ የሚገኘውን ሽልማት፣ የሚገኘውን ብድራት ተመልክቶ መኖር። የማይጸጸት ልብ አይኖራችሁ ወገኖች። የማይጸጸት ልብ ካለን የሆነ ነገር ተበላሽቷል። የማይመለስ ልብ ካለ የሆነ ነገር believe me እመኑኝ፣ ምናልባት አመታት ናት፣ ከዚያ በኋላ የሆነ ነገር ይሆናል። ምክንያቱም የጻድቅ ልብ የሚጸጸትና የሚመለስ ነው። የአዲስ ኪዳን ክርስቲያን የምንመለስ የምንጸጸት ሰዎች መሆን አለብን። ሁልጊዜ ጋሽ ፍቄ ጸሎት ሲጸልይ በጣም ነው የሚገርመኝ። የሚጸልየው ጸሎት አለ፣ እኔን መሳይ ኃጢአተኛ እያለ። እና ይሄንን ድምጽ የሰማሁት ድሮ በልጅነቴ ነው church ውስጥ። እኔ ምን ነበር እንደዛ። አሁን ጠፍቶብናል። ያ ነገር ጠፍቶብናል። የጠፉ ጥቅሶች ላስታውሳችሁ። ወንድሜን ስጋ መብላት የሚያሰናክለው ተሆነ እኔ ስጋ ለዘላለም አልብላ የሚለው ቃል አሁን ተረስቷል፣ የለም። የመላእክትን አምልኮ እየፈለጉ እየሄዱ የሚበሉ አንዳንድ ጣዖት የተሰዋ ነገር የሚበሉ ሰዎች ነበሩና አንዳንዶች ክርስትና ገብቶናል በቃ እኛ ከዚህ እስራት ባርነት ነፃ ነን ምናምን ይሉ ነበር እዚያች ቤተክርስቲያንና ኧረ ምን ሆናችሁ ነው? ወደዚያ ደረጃ ያልደረሱ ሰዎች አሉ። የእግዚአብሔር አጀንዳ በእናንተ እንዳይሰደብ፣ ወንድሜ በእኔ ምክንያት የሚሰናከል ከሆነ ስጋ ለዘላለም ዘላለምም እኮ ስጋ መብላት ቢኖር ጳውሎስ ቆረጠው እኮ ማለት ነው። ምክንያቱም የእግዚአብሔርን አጀንዳ የሚያገለግል ሰው የዘላለም ኪሳራ አይደለም የሚታየው፣ ከዘላለም ትርፍ አኳያ የዘላለም የሆነ ነገር ካለ እሱን ይቆርጥና ለዘላለም በሚታሰበው ነገር ውስጥ መስመሩን አስተካክሎ ይገባል። እንደተፈለገ እየተነገረ እንደተፈለገ እያሰብን እንደተፈለገ እየተንቀሳቀስን የምንቀጥልበት አይደለም ወንጌል። ሐሳቡን ነው የምናገለግለው። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው ይላል አይደለ ሮሜ ላይ። ግን ደግሞ አገልግሎታችሁ ለአእምሮ የሚመች ይሁን ይላል። የሚመች እኔ ፈቃዱና ሐሳቡ የእግዚአብሔር ለኔ ልዩነት የላቸውም። ለአእምሮ የሚመች አገልግሎት ይላል። ለአእምሮ የሚመች አገልግሎት። ሰዎች focus የሚያደርጉት አገልግሎታቸው ላይ። አገልግሎት የዘላለም ሕይወት አይሰጥም። ስናሸልብ እዚህ ጋር ትተነው የምንሄድ ነው።
ወይም ደግሞ የመዳናችን ማረጋገጫ አይደለም አገልግሎት። አገልግሎት ኖረ ነው። ከዚያ በኋላ practical የምናደርገው ነገር መጀመሪያ ትምህርት ቤት ስንሄድ አይደል እንማራለን አንድ ኮርስ፣ ከዛ practically ደግሞ እንማራለን እና ሁለቱ ተዋህዶ ነው ውጤት የሚሰጠው እንጂ መማር ብቻ ጥቅም የለውም። በ life ካልተገበረ ጸጋ የሚባለው ነገር ነፃ ስጦታ ስለሆነ ከኛ life ጋራ የሚያገናኘው ነገር የለም። አንድ ጊዜ አንድ ቦታ አጋንንት ሊያወጡ ሰዎች ሲጸልዩ አንድ ሰው በኢየሱስ ስም ውጣ አለው አሉ። ከዚያ በድሮ ዘመን ነው ሰዎች የነገሩኝ ምሳሌ ነው። እንዴ አለው አሉ አጋንንቱ፣ አንተ እንዴት ነው እኔን ውጣ የምትለኝ? አብረን ጫት ስንቅም እየዋልን አለው አሉ። አዲስ ክርስቲያን ነበር ልጁ፣ ትንሽ መለስ ቀለስ ይል ነበርና አንተማ አብረን እኮ ነው ምናምን ሸርፍ ተራ አብረን እየዋልን አለው። ወገኖቼ አገልግሎት ላይ መታየት ልዩነት የሚያመጣው ምናልባት ቁጭ ያለውን ሰው ልናገለግለው እንችላለን። ከዛ ውጭ ግን ዲያብሎስም ያውቀናል፣ እኛም እናውቀዋለን። በህይወት የሆነ እንደሆነ የተገለጠ ስለሆነ ክብደት ይኖረዋል፣ ተጽዕኖ ያመጣል። ክብደት ያመጣል፣ ተጽዕኖ ያመጣል። አንዳንድ ነገሮች ይጻፋሉ። እኔ ፌስቡክ አንዳንድ ጊዜ ገብቻ ያለሁና እገሌ እንደዚህ አድርጎ እንደዚህ ሰው አሰናከለ ምናምን ሲባል ከእግዚአብሔር አጀንዳ ወጥቶ ሰውየው የሆነ ነገር ሲባል ኦ ብላ ነው ቤተክርስቲያን ማልቀስ የነበረባት። ጴንጤውን በሙሉ እየ ብለን ነው ማልቀስ ያለብን። ግን እገሌ ራእይ ስላለው ነው ሰይጣን ተነሳበት ምናምን ብለን የሚጻፈው ነገር አንዳንድ ጊዜ እኔ ሽምቅቅ ያደርገኛል። ሽምቅቅ ነው የሚያደርገኝ፣ ያስደነግጣል። ምክንያቱም እነዚህ ሐዋርያቶቹ በትምህርታቸው ኢየሩሳሌምን ሞሏት፣ ተቀጠቀጡ፣ በቅርጫት ወጡ ከሆነ ከተማ ላይ የሚባለው በኢየሱስ ስም እንዳትናገሩ ተብለው ነው። ሲሰርቁ አይደለም፣ በብር አይደለም የተያዙት እነሱ ከሆነ ከሴት ጋር የተያዘ ነገር አይደለም ያላቸው። ወንጌል እንደዛ ነው እኔ የሚገባኝ። እንደዚህ አይነት ወንጌል ካልሰበክን ተቀላቅለን የሆነ የእግዚአብሔርን ሐሳብ ከራሳችን ሐሳብ ጋር እንደገና ደግሞ ሌላውም የሟርት ነገር ጋር ቀላቅለ ነው አደባባይ አውጥቶ ሲያሰጣን ሙግት እንደገና መከራከሪያ ሰዎች ሲያነሱ ሽምቅቅ ይለኛል። ኧረ ጌታ ሆይ እላለሁ። በቃ እኔ ለራሴ ወየውልኝ መጨረሻዬ ነው የምለው። ምክንያቱም ወንጌል በዘመናት መካከል ኢየሱስን የሚገልጥ ኢየሱስን እንድንመስል የሚያስተጋባ ስደት የለም ማለት አይደለም፣ ግን እውነተኛ ስደት እውነተኛ ቤተክርስቲያን የምትሰደደው በትምህርቷ ሁለተኛ በዚህ ስም እንዳትናገሩ አረባ እየተገረፉ አባቶቻችን ይለበለቡና በእስር ቤት ይጣሉ ነበር። ለውጥ ነበር፣ ኃይለኛ ነውጥ ነበር። በትምህርታቸው ሞልተዋት ነበር። ምድር ተንቀጥቅጣ ተናውጣ ነበር። አሁን እውነት ምድር በትምህርታችን ተናውጣ ምናምን ሳይሆን በሌብነታችን እንደ ሐሳቡ ባለመኖራችን እንደ ፈቃዱ ባለመኖራችን። ዳዊት ግን በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። ኢየሱስን ሳይኖር እሱ በሌለበት ዘመን አይቶት ስለ ኢየሱስ ሁሉ እኮ ዘምሯል። በደንብ አድርጎ ዘምሯል። መሳለም ብቻ አይደለም፣ በደንብ አድርጎ ዘምሮ ጌታ በቀኜ ነው ሁል ጊዜ አየዋለሁ አልታወክም። በቃ ጻድቅ ልቡ ጸጸት አለው ይመለሳል። Fresh ነው። የሰላም ምንጭ፣ የሰላም አለቃ ከሱ ጋር ነው ያለው። ሰፈሩ በሰላም ይታወቃል። ሰፈሩ በእረፍት ይታወቃል። እንደዛ ነው የሚሆነው። ዳዊት 40 ዓመት ከጠላቶቹ አረፈ። ስለዚህ ያረፈ ሰው ደግሞ ቸርነት ያደርጋል እና ስናርፍ ቸርነት እናደርጋለን። እግዚአብሔር ለዘላለም የተባረከ ይሁን። በእግዚአብሔር ሐሳብ ውስጥ የሚኖሩ ሰዎች ታሪካቸው ራሱ በቸርነት ነው የሚታወቀው። አይወድቁም ማለት አይደለም። ሰባቴ ይወድቃሉ፣ ሰባቴ ግን ይነሳሉ። ምክንያቱም ምንድነው ሲባል የሚጸጸት የሚመለስ ልብ አላቸው። አለቀ በቃ። እዛ ነው ልባቸው። እና የአዲስ ኪዳን ክርስቲያኖች መጨረሻ መልእክቴ በክርስቶስ ኢየሱስ የነበረ ሐሳብ በእናንተም ዘንድ ይሁን የሚል ነው። አንድ ቃል ላነብና ከዚያ በኋላ ጸልያለን። እግዚአብሔር ለዘላለም የተባረከ ይሁን። ታዲያ ይሄንን ነገር እንዴት ነው የምንተርፍበት ወይስ ደግሞ እንዴት ነው ከዚህ ነገር ውስጥ ወጥተን በእግዚአብሔር አጀንዳ ውስጥ ራሳችንን የምናገኘው የሚለውን አንዲት ቃል ላንብብና እንጸልያለን። ክብር ለእግዚአብሔር ይሁን። የጌታ ስም ለዘላለም ይባረክ። ለዚህ ነገር መድኃኒቱ በእግዚአብሔር ሐሳብ እና በእግዚአብሔር አጀንዳ ውስጥ ለመኖር አንድ ሐሳብ ተስማምተን እንጸልያለን። ሁለተኛ ቆሮንጦስ ከ4 እስከ 5 ጀምሮ እስከ 6 ጀምሮ እንደዚህ ይላል። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። እግዚአብሔር ለዘላለም የተባረከ ይሁን። በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆን ተረድቶ ቢሆን ይህን እንደገና በራሱ ይቁጠር፣ እርሱ የክርስቶስ እንደሆነ እኛ ደግሞ እንዲሁ ነን ብሎ ይናገራል። እግዚአብሔር ለዘላለም የተባረከ ይሁን። በዚህ ጉዳይ ላይ የሰው ሐሳብ አስቸግሮን ቢሆን ማንነታችን እንደገና በእግዚአብሔር እውቀት ላይ ከፍ የሚል ነገር ካለ እሱን ይሰብራል ነው የሚለው። መዋጊያችን እሱ ነው። አዲስ ኪዳን ላይ ያሉ ክርስቲያኖች የሰው ሐሳብ የራሳቸው ሐሳብ ካስቸገራቸው፣ ከዛም አልፎ የጠላት ሐሳብ ካስቸገራቸው ምሽግን ለማፍረስ ብርቱ የሆነ ተግዳሮት ወይም ደግሞ ተጋድሎ እንዲጋደሉ ይናገራል ጳውሎስ ለቤተ ክርስቲያን ለቆሮንቶስ ሰዎች። በቃ በዚህ ነው መጋደል፣ ለመጸለይ አሁንም መጸለይ፣ ለመጸለይ አሁንም መጸለይ፣ መጋደል ነው ያስፈልገን። ምክንያቱም እግዚአብሔር ለኛ የሰጠን አጀንዳ አለ። እሱ የእግዚአብሔር ሐሳብ የሚባል ኑሮ፣ የእግዚአብሔርን ሐሳብ እየኖርን እያገለገልን እንድንሞት ነው እግዚአብሔር ፈቃዱን በእኛ ያስቀመጠው። ለኛም እንዳንሆን ለጠላትም እንዳንሆን ለሱ ብቻ እንድንሆን በክርስቶስ የነበረ ሐሳብ በእኛ ውስጥ እንዲሆን እግዚአብሔር ይህንን መልክ ይፈልጋል። እግዚአብሔር በዚች ቤተክርስቲያን ላይ ይህንን መልክ ይፈልጋል። እንደ ቤተክርስቲያን ይህንን መልክ በእኛ ላይ እግዚአብሔር ይፈልጋል። ወገኖቼ በዚህ ነገር ላይ እንጸልያለን፣ ጌታም ደግሞ ይረዳናል። ሃሌሉያ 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 ሃሌሉያ። እንጸልያለን ሁላችንም። ኢየሱስ ክርስቶስ ጌታ ነው። በጠላት የተጠለፈ አጀንዳ፣ በጠላት የተጠለፈ ሐሳብ እንዳይኖረን ወገኖቼ እንጸልይ። ይሄ እግዚአብሔር ለኔ ያስተማረኝ ደግሞ ሊጠቅመን የሚችል ነገር በዚህ የመጨረሻ ዘመን ምድርና ሰማይ ሊጠቀለል ባለ በመጨረሻ ዘመን በዚህ በላቂ ዘመን ላይ የእግዚአብሔርን ሐሳብ አገልግለን እንድናልፍ ለሌላው ተረግጠን ማለት ማምለጥ እንዲሆን እግዚአብሔር በዚህ አጀንዳ በዚህ መንፈስ ከወንበር ይልቅ ከክብር ይልቅ ከዝና ይልቅ በራስ ከመደገፍ ይልቅ በእግዚአብሔር መደገፍ በእግዚአብሔር ነገር መሞላት ማምለጥ እንድንችል ይቺ ቤተክርስቲያን አይኗ እንዲከፈት አይኗ እንዲበራ እግዚአብሔር እንዲረዳት እግዚአብሔር እንዲረዳት በእውነት በግል በጋራ እግዚአብሔር እንዲራራልን በቃ የእግዚአብሔርን ሐሳብ አገልግለን እንድናንቀላፋ ያለቀ ዘመን ላይ ነን ወገኖቼ። ከዚህ ሰዓት በኋላ ምን እንድንሆን አናውቅም። እግዚአብሔር ግን በሱ ሐሳብ እንዲሞላን በዚህ ሁኔታ ላይ እንድንጸልይ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ናሉላ ባደላ ሐሰክሪ በጀነ መክሉባ ሀዳና ሰክር ሀጃነ ሙራ ኢላንዳል ሀራዶ ሰክሌ በጀነ ምትሩብ ሀራዲላ ባሳክሮ ባዲያ ቬል ኤሸንታል ሀራዱ በገዳንታ ለቦራ ሀዱ ለባስያ ቬል አሻመራሃዶ ለባሴክራ ጀነ መክሎሪ ዲጋንታ ዘሙንታል ሀራባዶ ለማሸነ በጋንዶ ለባሀራዲያ ቃልህ የማያረጅ ማለዳ ማለዳ አዲስ ይሁን ከእስራኤል ቅዱስ እግዚአብሔር ዛሬ በጌታ በኢየሱስ ስም ልባችን በዛለበት፣ በወደቀበት፣ በደከመበት፣ በስንፍና በተመላለስንበት፣ ያንተን ሐሳብ ሳይሆን የራሳችንን ሐሳብ ባገለገልንበት ነገር ምህረት እንድታረግልን፣ ወደ አንተ ሐሳብ ሐሳባችንን እንድትጠቀልል፣ ፈቃዳችንን እንድትጠቀልል፣ አጀንዳችንን እንድትረከብ ያህዌ በኢየሱስ ስም ስልጣን እኔ ጸልያለሁ። አዶናይ ጸልያለሁ። ኤሊሁም ጸልያለሁ። ዙዳ ጋንዳ ለሀረባዶ ለማሸክራ ባህዶ ረማሲራዲያ ራዶ ማሀዲላ አረባጋ እየወረረን ያለ፣ እየከበበን ያለ ከምድር የሆነ ጥበብ፣ ከአጋንንት የሆነ ጥበብ፣ ከሰው የሆነ ሐሳብ በኢየሱስ ክርስቶስ ስም የተሰበረ እንዲሆን እንጸልያለን። እግዚአብሔር የተሰበረ እንዲሆን እንጸልያለን። ዋዳ ለአራ ሰከቱላ ረባዶ ለማ ባለመታዘዝ እንደ ተራፊም እግዚአብሔር ሆይ እያመላለሰን ያለ የተቆጣህበት ፊትህን እንዳታበራ የከለከለ አለመታዘዝ እግዚአብሔር ብቃት፣ የራስ ብቃት፣ የራስ ክህሎት፣ የራስ ጥበብ፣ የራስ እግዚአብሔር እውቀት በስምህ ጉልበት እግዚአብሔር ሆይ ዋራዶ ሰዲጋ እንዲታረቅ እግዚአብሔር እንዲስተካከል መንፈስ ቅዱስ አንተ እንድትወርስ ይችን ቤተ ክርስቲያን ዙን አላራሃዶ ለማንታ አላረማመድ ያለ አላንቀሳቀስ ያለ የገተረን እግዚአብሔር ሆይ ሰዋዊ ሐሳብ ሰዋዊ ነገር እግዚአብሔር እንዲያበቃ የመለኮት ሐሳብ በዚች ቤተ ክርስቲያን ላይ እንዲገዛ እንዲገንን እንዲቆጣጠር ወራሃዳና ሰጉባ ራአሞንዳ ለሐራጂንዳ ለሰተረሃዱባ አዳንዳ ለቦራ ሻማረባ አዶሳ ከፍ ያለውን የሰውን ሐሳብ የሚሰብር ህልውና እግዚአብሔር እንዲንቀሳቀስ እንዲያነቃቃ አይኖች እንዲበሩ ውረሃዳ ላማሳ ጉልበት እንዲታደስ እግዚአብሔር ልባችን እንደ ህፃን እንደገና በቃልህ ውሃ እግዚአብሔር እንዲለሰልስ ሾክ የሆነው ኩርንችት የሆነው uncomfortable እንድትሆን ያደረገ ወራዶባ አድማ ረሱባ አደንደለቦራ ያንበሲራ ኤክራዱማ ሀዳንዳ ሱብራዲያ ኤግሬዲያ ሳቱራ የተሰበረ እንዲሆን እንጸልያለን። መንፈስ ቅዱስ ኤራዱ መሐላራሻ እንዳለቦራ ዳዊት ድንኳን ወድቆ ሳለ የወደቀውን የዳዊት ድንኳን አነሳለሁ እንደሚል እንደ ቃልህ ዛሬ እግዚአብሔር ከወዴት እንደወደቅን አንተ ታውቃለህ። ከአንተ ሐሳብ ይልቅ የራሳችን ሐሳብ ቀድሞ ቢሆን እግዚአብሔር ራሞዳን አሳዱ መሐላ ረባዶማ ባልሰጥህን ልምምድ በሰው ልምምድ ወደ ሰልፍ ወጥተን ቢሆን ዛሬ በጌታ በኢየሱስ ስም በተሰፋንበት በክርስቶስ ልክ በተጠራንበት በክርስቶስ ልክ እንድንመላለስ እንድታደርገን ዋዱና አረሃ ሰቡራ ለጀንዳ ለሀዳን ሳክራዲያንቶራ ሽንገላ ማስመሰል ውሸት የተሰበረ እንዲሆን እጸልያለሁ። አራባዶ ሰጊዳ ለማንተለቦራ ራዶ ማሳንዳ ለቦራ ባጋንዳ ለቦራ ሀያሳቦያ ዲያብሎስ እግዚአብሔር ባላጋራችሁ ዲያብሎስ ዙሪያችሁን ይዞራል እያገሳ እንደሚል ቃል የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር አንሱ ተብሎ እንደተጻፈ ኤራዶ ማሰግራዲ አላረሀዱ ለማስያ ደምህ እግዚአብሔር የፈሰሰላት ቤተክርስቲያን ሪዲጋም ተለቦራ ልጅህ የሰጠህባት ቤተክርስቲያን ያለ ጉስቁልና ያለ ፊት መጨማደድ እንድትሆን እንድትቆም እንድትጸና ራዱ በሀዲላ ረሲዲ ቢጋም ተለቦራ ካንተ የተለይተን corrupted በሆነበት በራሳችን ሐሳብ በተጠላለፍንበት ዛሬ በኢየሱስ ስም ስልጣን አይኖቻችንን ለእውነት እንድታበራ ለጽድቅ እንድታበራ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መንፈስ ቅዱስ ኦራዲ ጋዳንዳ ለሀረባ አዶላ ማሰክሩባ ጄኒ ጋንዳ ለሀረባ ዶናማ አንተን መፍራት በመድረክ ላይ እንዲወድቅ፣ አንተን መፍራት በቤታችን ላይ እንዲወድቅ፣ አንተን መፍራት በሐሳባችን ላይ እንዲወድቅ ኤራዱ መገዳንዳ ለሀራ ሴት ሬጀርማንቱ ያለፈን ህይወት ከኛ ትፈልጋለህ እግዚአብሔር ራዶ ሴት ሬጀነሚጋ በየጓዳችን የምትሰማው የበሬዎች ግሳት እንዲያቆም እንዲበቃ እግዚአብሔር ያልከውን ሳይሆን ያላልከውን የምንጮህበት የምንንጫጫበት ዘመን እንዲያበቃ በኢየሱስ ስም ስልጣንን እጸልያለሁ። መንፈስ ቅዱስ አራባዶ ተጋሰክሪሂጀንዳ ላራቡዳ ለሀመረባ ሰከንታ ለቦራ ኤራዲል አሸንሚግ ለሀረባዶማ ራዲንዳ ሰክሪጂ ለማንዶራ ሌዲና አሳያ ሀረባዶጋ በቃልህ ቀድሳቸው ተብሎ እንደተጻፈ ዛሬ የመጣው ቃል እንዲቀድሰን እንዲለየን ለአጀንዳህ ለሐሳብህ ጉድ ጉድ እንድንል እንዲያደርገን የእስራኤል አምላክ እግዚአብሔር ኤራዶ ባሳትሬጂና ማጋንዶ ረሃቢ ለባሳትሬጂና ማጋ ዝገትን ከጥርሶቻችን መካከል እንድታስወግድ ኤራባዱ ማሳካ በእስራኤል መካከል የነበረውን በጥርስ ላይ ያለውን ዝገት እነሆ እንዳጠራህ እንዳነጻህ እንዳብለጨለጭ ከእግዚአብሔር ሩብአ ለሃዲና ከንግግራችን ጀርባ ያለ motive ኤራዶ ማጋንታላሪያዳ ከአገልግሎታችን ጀርባ ያለ motive አራሱባ ሌዲ ጋንታላ ቦራ ኤሴንዲ ጋዳም ኩራሃዲ ጋዳልቦስ ሻማላሃየሴ ሌጂና ጋንቶራ ለሳግራ አዶማ ኢላቡራ ሰበዳንዳ ለሀራዲዳ ጌታ መንፈስ ቅዱስ አንተና አንተ ብቻ እንድትሆን እንድትረዳን በኢየሱስ ስም ስልጣን ጸለይን። መንፈስ ቅዱስ ጌታ አንተ ፊትህን አትሰውርብን። በራሳችን መንገድ ስንሄድ እግዚአብሔር ሆይ አትተውን። ወደ አንተ ሐሳብ ጠቅልለን ዛሬ በጌታ በኢየሱስ ስም የትኛውም አይነት ምስል አንተን እግዚአብሔር ሆይ ኢግላዲ ሊገልጥህ አይችልም። የትኛውም አይነት ሩጫ አንተን ሊያታልልህ አይችልም። የትኛውም አይነት እግዚአብሔር ማዱቫሴ ጭንብል አንተን ሊሸፍንህ አይችልም። ሁሉ ነገር በፊት የተራቆተ ነው ይላል ቃልህ። በቃልህ ፊት የሰው ሐሳብ ይመረምራል፣ አጥንትና ጅማት ይወጋል። እግዚአብሔር ሆይ የልብን ሐሳብ ምን እንደሆነ እግዚአብሔር ሆይ ታውቃለህ። እግዚአብሔር በኢየሱስ ስም የልባችንን ሳይሆን የልብህን ሐሳብ በህይወታችን ላይ እንድታረግ በጌታ በኢየሱስ ስም ጸለይኩ። እህቶቼን እርዳ፣ እኔን እርዳ፣ ወንድሞቼን እርዳ። ዛሬ በጌታ በኢየሱስ ስም መለከት ቢነፋ እግዚአብሔር ሆይ እያኮበኮብን ነው ወይስ ደግሞ ተጣብቀናል? ከዚህ እግዚአብሔር ሆይ ከሚያልፍ ነገር በራሳችን ሐሳብ ተይዘናል። አንተ ታውቃለህ። ነገር ግን መንጥቆ የሚያወጣ መንፈስህ በላያችን ላይ እንዲመጣ፣ ከጥልቅ እንዲያነሳን፣ ከሸለቆ እንዲያወጣን፣ ከተደበቅንበት ያላንተ ከሆንበት ነገር በላይ እንዲያደርገን ዛሬ በኢየሱስ ስም ጸለይን። መንፈስ ቅዱስ በአንተ ላይ የሚነሳውን ከፍ ያለ ነገር ሁሉ በኢየሱስ ስም ምሽግ ቢሆን፣ ከፍታ ቢሆን፣ የተሰበረ እንዲሆን እኔና ይሄ ህዝብ ተስማምተን ጸለይን። መንፈስ ቅዱስ ዋላ አዳንዳል ሀረባዲል አሳክራባጆና ለማንዳንዳል ሄረባዶላ ሳክሬዲያንታ እንቀናለን። ያ መንፈስ ይምጣ። እንቀናለን። እግዚአብሔር ቤትን የሚሞላ ነውጥ ያለበት ራዶ ሳዲን ታላቦራ ብዙ ወንጌል የሚሰበክበት፣ ብዙዎች የሚድኑበት፣ ብዙ ደዌ የሚድንበት፣ ብዙ ነገር የሚሆንበት፣ በድንቅና በታምራት ቃል የሚጸናበት፣ እንደ ሐሳብህ እንደ ፈቃድህ ባሪያዎችህ እግዚአብሔር የምናገለግልበት ያ ክብር ይምጣ። አዶናይ አዳንደለሆራ ሲባ ያሸዋ ሪዳ ገዶማ ሀዲል አረሱባ ሃሌሉያ። ይህን ስለምታደርግ አመሰግናለሁ። ገደብን ጥሰህ ስለምታልፍ ጌታ መንፈስ ቅዱስ ሬዲጋን ታላቦራ አላስፈላጊ ችካሎችን እግዚአብሔር ሆይ ዋዳራሳዶን ታላቦራ እየነቃቀለ ያው የሆነ ምንጭህ እግዚአብሔር ራዶ ሳታንዳ እየተፍለቀለቀ እያጥለቀለቀ ስለሚያልፍ አመሰግናለሁ። መንፈስ ቅዱስ ክብር ይሁንልህ፣ ምስጋና ይሁንልህ፣ አምልኮ ይሁንልህ። ዋዳጋንዳ ለሀራ ሶሪያ ጥላ ስለሆንክ ለህዝብህ ተባረክ። ጥላ ስለምትሆነን እናመሰግንሃለን። ጥላ ስለምትሆነን እናከብርሃለን። ወዳጄ ሆይ ማደሪያህ ለዘላለም ይባረክ። መንግስትህ ለዘላለም ይባረክ። ግዛትህ ለዘላለም ይባረክ። በልቤ የሰጠኸኝን ሰጠሁ። እግዚአብሔር የዘላለም አምላክ 60,000 100,000 ያፍራ። እግዚአብሔር የዘላለም አምላክ ሆይ ኤፍራታ ይሁን፣ ኤፍራታ ይሁን፣ ኤፍራታ ይሁን። ያዶናይ አዳል ወህመነ ሰክራዲቦ ለጅንዳ ለሐመል አዳል ወህመነ አሰዱባ ሃሌሉያ። እናመሰግንሃለን። ክብር ላንተ በሰማይ ክብር ላንተ በምድር ይሁን። እናከብርሃለን በጌታ በኢየሱስ ስም አሜን።